ከታሪክ በፊት የነበረን ዘመን መርምሮ ለማወቅ የሚደረገው ጥናት ቅድመ ታሪክ ወይንም ፓሊዮንቶሎጂ ይባላል። ለእነዚህ የምርምር ጥበብ በተለየ መንገድ የሚረዱ ወደ ድንጋይነት የተለወጡ አጥንቶችና እጽዋቶች ናቸው። በኢትዮጵያ ለዚህ የታሪክ ምርመራ የሚረዱ በሊቃውንት ዘንድ ከፍ ያለ ግምት የተሰጣቸው ሁለት ስፍራዎች ሲኖሩ የኦሞ ጅረት ሸለቆና መልካ ቁንጥሬ ናቸው። ለመጀመሪያ ጊዜ ቆሞ መሄድ የቻለውን የሰው ዝርያ ሆሞ ኢራክተስ ቅሪተ አካልን፣ የድንጋይ መሳሪያዎችን፣ እሳት ያነደዱበትን ቦታና የጉማሬ ቅሪተ አካልን የያዘ ታሪካዊ ስፍራ ነው መልካ ቁንጡሬ። የዚህ ታሪካዊ ስፍራ መገኛ ደግሞ የአዋሽ ወንዝ ዳርቻን ተከትሎ ከአዲስ አበባ በስተደቡብ አቅጣጫ በቡታጅራ ሆሳዕና በሚወስደው ጎዳና ላይ 50 ኪሎ ሜትር ርቀት ላይ ሲሆን ኢትዮጵያ በዩኔስኮ ካስመዘገበቻቸው ቋሚ የሚዳሰሱ ቅርሶች 12ኛውም ነው የመልካ ቁንጡሬ ባልጩት የአርኪኦሎጂ ስፍራ።
መልካ ቁንጥሬ አንድ መካነ ቅርስ ሆኖ ነገር ግን በጣም ብዙ መረጃዎችን የያዘ የብዙ ዘመናት የስልጣኔ ውጤቶችን አከማችቶ የያዘ ነው።
የጥንተ ሰው፣ የሰው ዘር አውራጅ፣ አሁን ያለው ዘመናዊ ሰው መነሻው አፍሪካ ነው። ከአፍሪካ ቀጥታ ቀስ በቀስ በጊዜ ሂደት ወደ ሌሎቹ ክፍለ ሀገር አህጉር ተሰራጨ የሚሉ ሰዎች አሉ። ሌሎቹ ደግሞ አይ የለም እዛም ቦታ ላይ parallel አድጓል እና የሚሉ አለ። በአፍሪካና በሌላው ጋር ያለው ክርክር ስላለ አንዳንዶቹ ሳይንቲስቶች እኛም ቀዳሚ ነን እናንተም ነው። ነገር ግን መልካ ቁንጥሬ የተገኘው እዛም አውሮፓም የተገኘው አፍሪካም የተገኘው ስለሌለ ይሄን ክርክር ለመፍታት ከፍተኛ አስተዋጽኦ ያገኛል። ምክንያቱም ይሄ ኢትዮጵያ እውነትም የሰው ዘር መነሻ መሆኗን ያረጋግጣል ማለት ነው።
ባለሙያዎች እንደሚሉት መልካ ቆንጦሬን ከሌሎች የአርኪኦሎጂ ስፍራዎች የሚለየውና በዩኔስኮ በዓለም ቅርስነት እንዲመዘገብ ያደረገው ከ2.5 ሚሊዮን ዓመት እስከ መጨረሻው የድንጋይ ዘመን የሰው ልጅ ይጠቀምባቸው የነበሩ የድንጋይ መገልገያዎችን ይዞ የሚገኝና እስከ 2.5 ሚሊዮን ዓመት ዕድሜ ያላቸው የተለያዩ የሰውና የእንስሳት ቅሪተ አካሎችን በብዛት የሚገኝበት ብቸኛው የአርኪኦሎጂ ስፍራ በመሆኑ እንደሆነ ያብራራሉ። ስፍራው የሰው ልጅ ከድንጋይ የተለያዩ መገልገያዎችን፣ መሳሪያዎችን ይሰራ እንደነበር የሚያሳዩ 8 የባልጩትና ሌሎች የድንጋይ መሳሪያ ማምረቻ ስፍራዎችን ይዞ የሚገኝም ነው።
ከ2 ሚሊዮን ዓመት ጀምሮ የነበረውን የሰው ልጅ ዘር አመጣጥ ሳይቋረጥ በዚህ ውስጥ ላይ ማንን መጥቀስ እንችላለን? Homo heidelbergensis የሚባል አለ፣ Homo erectus የሚባል አለ፣ archaic Homo sapiens የሚባል አለ። እነዚህ የሰው ዘሮች በሙሉ ሳይቋረጥ የመጣውን evolution የሚያሳይ ብቸኛ አሁን የ evolution አለ። አሁን ሌላ ሀገር ወደ ኦልዱቬ ጎርጅ ስትሄጂ የድንጋይ መሳሪያ ቴክኖሎጂው የሆነ አንድ ዘመን ሊሆን ይችላል፣ Oldowan ሊሆን ይችላል ወይ Acheulean ሊሆን ይችላል። ወደ መልካ ቁንጥሬ ግን ስንሄድ የሰው ዘር ከ2 ሚሊዮን ጀምሮ የነበረው የሰው ዘር የተጠቀማቸው complete sequence ነው የምንለው በእንግሊዝኛ፣ ሙሉ እንትኑ ነው ሂደቱን የሚያሳይ ነው ማለት ነው።
ሌላው መልካ ቁንጥሬ የቅድመ ታሪክ መካነ ቅርስ ብቸኛው በግልጽ የሚታይ open air museum የያዘ ስፍራ ከመሆኑም ባሻገር መልካ ቁንጥሬን ከሌሎች በግልጽ የሚለየው በቀዝቃዛና ዝናባማ የአየር ጸባይ በ2000 ሜትር ከፍታ ላይ የሚገኝ በኢትዮጵያ አምባ ላይ የተዘረጋ የአርኪኦሎጂ ስፍራ መሆኑም ነው ይላሉ።
ጥንታዊ እሳቤው ምንድን ነው? የሰው ልጅ ያደገው evolve ያደረገው በሞቃታማ አካባቢ ነው። ምክንያቱም ተፈጥሮ የሰጠው ሁልጊዜ ተፈጥሮ ለሰው አመቻችታ ነው የምትሰጠው ወይም ለሌላውን ፍጥረት ማለት ነው። ስለዚህ ራሱ የሆነ የሚለብሰው ልብስ ስለሌለው ጸጉሩም ሙቀትን ይቋቋማል። ነገር ግን ብርድ ጸጉራምም ስላልሆነ ሙቀትም ስለማይቋቋም በቂ ምግብም ካርቦሃይድሬት ስለማያገኝ በደጋማ አካባቢ አይኖርም የሚል እሳቤ ዓለም አቀፍ ነበር። በኋላ ላይ ግን ሲጠና መልካ ቁንጥሬ የሰው ልጅ ለካ ተፈጥሮን ተቋቁሞ በደጋማው አካባቢ መኖር እንደሚቻል አንድ አደረገ።
የ scientific community ውን ፉርሽ ያደረገ ግኝት ተገኝቷል ብዬ አስባለሁ። እንዴት ነው ይሄ ልል የቻልኩት ብትይ፣ ከዚህ በፊት የሰው ዘር ዝግመተ ለውጥ የተካሄደው የአየር ንብረት savanna grassland ላይ ነው የሚባል የሳይንስ መላምት ነበር።
ይሄን መላምት ፉርሽ በሚያደርገው መልኩ የመልካ ቁንጥሬ የሰው ዘር ደግሞ ዝግመተ ለውጡን ያካሄደው በ mountain forest፣ በእንግሊዝኛው በ DAF ነው የምንለው፣ ይሄ scientific name ኡ ማለት ነው። የነበረው የአየር ሁኔታ paleo environment እና climate ኡ የተለየ ስለሆነ ይሄን environment ለማጥናት እንዴት የሰው ዘር እዚህ ላይ evolution አካሄደ፣ እንዴት ተካሄደ የሚለውን ለማጥናት የትኩረት ኃይል ሊሆን ይችላል። Environment ኡ completely ከሌላ ቦታ ላይ ከተገኘው environment የተለየ ነው።
መልካ ቁንጡሬ ከሚገኝበት 7 ኪሎ ሜትር ርቀት ላይ ባልጩት ከሚባለው የእሳተ ገሞራ ፍንዳታ የነበረበት አካባቢ የተሰበሰቡ ሹል መገልገያ ድንጋዮች የሚገኝበት ሲሆን፣ በእርግጥም ኢትዮጵያ ምድረ ቀደምት መሆኗን ለዓለም ተጨማሪ ማረጋገጫ የሰጠ ጭምር ነው ብለዋል።
በሚገርም ሁኔታ ያንን ቦታ ልዩ የሚያደርገው ምንድን ነው? ራሱ ድንጋይ መሳሪያውን የሰሩበት core ይባላል። ራሱ ድንጋዩ አለ። ባልችት ከሚባለው እንትን ላይ የአዋሽ ወንዝ ጋር ወረድ ስትይ ባልችት የሚባለው አካባቢ ላይ ድንጋዩ አለ። Obsidian የሚባለው ድንጋይ አይነት ነው፣ ጥቁር ድንጋይ። ያንን አምጥተው ደግሞ ትንሽ ደግሞ ወደ 500 ሜትር ሳይርቅ ደግሞ knapping፣ ይሄ stone ድንጋይ መሳሪያውን የሚሰሩበት የነበረው ወርክሾፕ አለ። እዛው ባልጭት ላይ ነው። ከዛ መጥተሽ ደግሞ 3-4 ኪሎ ሜትር እንደመጣሽ ይሄ open air museum የለችም? እዛ አካባቢ ደግሞ hippo ዎች የተለያዩ እንስሳትን አርደው ሲበሉበት የነበረበት እንትን ግኝት ተገኝቷል። ስለዚህ ይሄ obsidian የሚባለውን ቴክኖሎጂ ድንጋይ መሳሪያውን ሲጠቀሙበት የነበረው ባህሉ፣ workshop፣ quarrying ኡ ራሱ ለየት የሚያደርግ ስለሆነ ይሄ ቦታ በዓለም ላይ የሌለ።
እንግዲህ የዓለም አቀፍ ቅርስ ብለን ራሱ ትርጉሙን ስናየው ከኢትዮጵያ የዘለለ ማለት ነው። ከኢትዮጵያ የፖለቲካ ድንበር የዘለለ ፋይዳ አለው ማለት ነው። ስለዚህ በሌላ አገላለጽ ለቱሪዝምም ከፍተኛ አስተዋጽኦ ይኖራል። ብዙ መዳረሻዎች ይኖሩናል፣ ተመራጭ መዳረሻዎች ይኖሩናል ማለት ነው። ስለዚህ በቱሪዝም ኢኮኖሚው ላይም ከፍተኛ ተጽዕኖ ይኖረዋል ማለት ነው።
ማርከስ ጋርቬይ እንደሚለው ቅርስ የሌለው፣ ታሪክ የሌለው፣ ባህል የሌለው ሰው ምንድን ነው የሚለው? ስር እንደሌለው ዛፍ ነው። ቅርሳችን፣ ታሪካችን፣ ማንነታችን የራሳችን ብዙ በርካታ ጥቅም ያለው ነገር የማንነታችን መገለጫ ነው። የኩራታችን ምንጭ ነው። የ scientific ማስረጃ ነው። ብዙ ነገሮች ስላሉ ጥቅሞቹ ሁሉም ዜጋ ሊረባረብ ይገባል።
በህንድ ኒው ዴልሂ በተካሄደው 46ኛው የዩኔስኮ የዓለም ቅርስ ማዕከል ዓመታዊ ጉባኤ የመልካ ቁንጡሬ ባልጩት የአርኪኦሎጂና የፓሊዮንቶሎጂ ስፍራ ሶስት መስፈርቶችን በማሟላት የዓለም ቅርስ ሆኖ መመዝገቡ ይታወሳል። በዩኔስኮ ከመመዝገቡ በፊት የመልካ ቁንጡሬን ታሪካዊ ስፍራ በዓመት ከ5000 በላይ ጎብኚዎች ይጎበኙት እንደነበር መረጃዎች የሚያሳዩ ሲሆን፣ ቦታው በቅርስነት መመዝገቡን ተከትሎ የቱሪስት መስህብነቱ እንደሚጨምር ይጠበቃል።